ሰላም ጤና ይስጥልኝ ውድ የተወደዳችሁ የእቴነሽ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ሰላም ነኝ። እንዲሁም ሙስሊም እህት ወንድሞቼ ሰላማችሁ ብዝት ብዝዝት ይበልልኝ። ሰላም ብያለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ አበረታቱ። Like እና subscribe አድርጉልኝ ውዶቼ፣ በጣም ነው የማመሰግነው። ለቤቴ አዲስ ከሆናችሁ subscribe አትርሱብኝ። አዲስ ጀማሪ ነኝ፣ አበረታቱኝ። እናንተን ማበረታታት እፈልጋለሁና ሌላው ደግሞ ዛሬ በእነ ስለመጣሁ ይቅርታ በስላችሁ እኔ የተሰማኝን ለመናገር ብዬ ነው። እዚህ ጋር ሂሩት ባሏን መክራ ሐኪም ቤት ማስገባት የፈለገችው ድጋሜ ዮአዳንን ለመጉዳት ስለፈለገኝ ነው። ግን በጣም የገረመኝ ነገር ደግሞ ከጠንቋው ቤት ጀምራ የምታደርገው ድርጊት፣ ብዙ ነገር ስታደርግ፣ የዮአዳን እናትን ስትገል ያደረገችው ነገር፣ ይሄ ታሪክ በእውነት በቀሉ በጣም ስር የሰደደ በቀል ነው ስላችሁ፣ ሂሩትም እንደዚህ የጨከነችው እውነት በተደረገባት ግፍ ነው። አንዳንድ ጊዜ በየሀገራችንም በየሁሉም ቦታ ላይ የምናየው ነገር የልጅ ምንድን ነው የእናት ግፍ በማን ይደርሳል ሲባል በልጅህ ወይም በልጅ ልጅህ ተብሎ እንዲያውም መጽሐፍ ላይ ስንማር ነበረ። ስንተኛ ክፍል ነው ረሳሁ፣ ሁለተኛ ክፍል ነው ሶስተኛ ክፍል፣ አጃጅቦና ምንድን ነው ሲጣሉ ብቻ አጃጅቦ አይመስለኝም። እና ግፍ ሰው ጠየቀ ያኔ እንትን ግፍ በማን በምንድን ነው የሚደርሰው ሲል ግፍ በልጅህ ወይም በልጅ ልጅህ፣ አይ እንግዲያውስ በልጄ ከሆነ ብሎ ያ እንስሳ ጸብ ገጠመ፣ ግን ራሱ ሞተ ማለት ነው። እንግዲህ ለልጁ ነው ያስቀመጠው፣ ለልጁ ወይ ለልጅ ልጄ ነው እኔን አይነካኝም ብሎ ማለት ነው። እና ግፍ ለመስራት አንዳንድ ጊዜ ዛሬ የምንሰራቸው ድርጊቶች ነገ ለእኛ ለትውልዶች ወይም ደግሞ ለልጆቻችን ዛሬ የምናስቀምጠው መጥፎ ነገር ነገ በልጆቻችን እንዲሁም በልጆቻችን ላይ ይደርሳልና ከዛሬው መጠንቀቅ አለብንና ዛሬ የምንኖራትን ህይወት በሰላም በፍቅር ማሳለፍ አለብን። ምክንያቱም ይህን ዓለም ጥለነው ጠፊ ነን። በጥለነው በምንጠፋ ሰዓት ደግሞ እውነት ለመናገር ሰዎች ነን፣ እናገባለን፣ እንወልዳለን፣ ዘር ተክተን እንሞታለን አይደል? ልክ እነኛ ዘሮቻችን ወይም ልጆቻችን የልጅ ልጆቻችን እኛ በሰራነው ስራ እኛ በሰራነው ኃጢአት እንዳይሸማቀቁ እንዳይጎዱ ብዙ ብዙ ታሪክ ተሰማቸው እንደዚህ ብዙ ሰዎች የሚጎዱት ብዙ ስቃይ የሚያሳልፉት በቤተሰቦቻቸው ነው። እና ይሄ ፊልም ብቻ አይደለም፣ በትክክለኛ ታሪክም ላይ የሚፈጸም ነገር ነው። እና ሁላችንም ቢሆን እውነት ለመናገር ዛሬ የምንሰራውን ነገር መጠንቀቅ አለብን። እግዚአብሔር ነው የምላችሁ፣ ዛሬ ካልተጠነቀቅን ይችን አሁን ሂሩትን እዛ ድረስ እስከ ጠንቋይ እስከ ማሳበድ እስከ ብዙ ነገር ያደረሰባት የራሷ የሆነ ምክንያት አላችሁ። አያችሁ፣ ሰው ያለ ምክንያት ክፉ አይሆንም ማለት ሰው ያለ ምክንያት ሴጣን አይሆንም። ግን ደግሞ እኔ እሷንም እየደገፍኩ አይደለም። ለምሳሌ እኔ ሰው በእኔ ላይ ግፍ ሰርቶ ከሆነ ያንን ግፍ ለፈጣሪ አሳልፎ እንደ መስጠት የሚቀል ነገር የለም አይደል? ግን አንዳንዶች ሰዎች ሰው ያንን በቀል በልጆቻቸው ወይም በእነሱ ብቻ እንደዛ ነው የሚወጡት። ይሄ አግባብ አይደለም፣ እግዚአብሔር አይወደውም። ግን ግፍ ደግሞ አታስቀምጡ። ዛሬ የምናስቀምጠው ግፍ ለነገ ህይወታችን እኛ ልናልፍ እንችላለን። ምክንያቱም ሰዎች ነን፣ ተሰባሪ ነን። ለዚች ለማትረባ ዓለም እንጣላለን፣ እንቧጨቃለን፣ ብዙ ኃጢአት እንሰራለን፣ ብዙ ግፍ እናስቀምጣለን ለልጆቻችን። ግን ጥለነው እንሄዳለን አይደል? ጥለነው ለምንሄደው ነገር ለልጆቻችንም ዕዳ እንዳንሆን እኛ ራሳችን በሰማይ ቤትም ፈጣሪን የሚያስከፋ ፈጣሪን አለ አይደለ እኛ ለነፍሳችን ነፍሳችንን የሚጎዳ ነገር ባናደርግ ጥሩ ነው። ከዚህም ስጋችንን አይደላውም። በእርግጥ ለጊዜው ደስተኛ ልንሆን እንችላለን ስላቸው አንዳንድ ጊዜ ሰዎችን ስናስከፋ ደስተኛ ነን ሳይሆን የምናስከፋበት ምክንያት አለ አይደል? ገንዘብ ሊሆን ይችላል። ብቻ እንደዛ ሲሆን በዛን ሰዓት እነኛ ሰዎች ይጎዳሉ። እነኛ ሰዎች ደግሞ የእነኛን ገንዘብ ፈልገን ሊሆን ይችላል። እኛ ገንዘብ ወዳ ዞሮ እንደዛ ነው። ገንዘብ የሚወድ ሰውና እንደዚህ በዚህ ሀገር በዚህ ምድር ላይ የሚያቧጭቀን ገንዘብ ነው። እውነት እህት ከወንድም፣ ወንድም ከወንድሙ፣ እናትና አባት ብዙዎችን ብዙዎችን የሚያጣለው የገንዘብ ጉዳይ ነው። ስለዚህ ለዚህ ጥለነው ለምንሄድ ዓለም እግዚአብሔር አምላክ ፍቅር ይስጠን ነው የምለው። ሌላ ምንም አላለም።
ሁላችንም ፍቅር ሲኖረን ነው እግዚአብሔርም ለእኛ ርህራሄ የሚኖረን እና ሁላችንም ቢሆን ገንዘብ ወዳዶች ባንሆን ጥሩ ነው። ዛሬ ደግሞ የምናስቀምጠው በገንዘብ ወይም ደግሞ አሁን በገንዘብ ምክንያት ሰውን የሚገደልበት ጊዜ ላይ ነን። በእርግጠኝነት ያው ይሄ ጊዜ ሁላችንም የምናውቀው ነው አይደል? ወንድም በወንድሙ ላይ ሰይፍ አልመዘዘም፣ አልገደለም ወንድሙን በቦታ ምክንያት በብዙ በብዙ ገንዘቡን ይዞበት አልመልስ ሲለው አልገደለም፣ ገሏል። እናቱን የገደላለ፣ አባቱን የገደላለ፣ ብዙ ነገር የምንሰማበት እድሜ እና ጊዜ ነው የአሁኑ ጊዜ። እግዚአብሔርም ሰላሙን ያምጣልን። ግን ይሄ ጊዜ እኛ ዛሬ ልንገዳደል እንችላለን። አሁን ለምሳሌ ወንድም ወንድሙን ገደለ። እነኛ ልጆች ያድጋሉ። ወንድሙ ልጅ የተገደለው ልጅ ሊኖረው ይችላል። የገዳይ ልጅና የሟች ልጅ እንግዲህ የወንድምና የወንድም ልጆች ናቸው። ግን እነኛ ልጆች ወደፊት ሲያድጉ የሆነ ነገር ይፈጠርባቸዋል እና በጣም ከባድ ነው። እግዚአብሔር ነው የምላችሁ። አንዳንድ ጊዜ የምናደርገውን ነገር እያስተዋልን ዛሬ የምንሰራውን ነገር ለነገ ምን እንደሚያስከትልብን በጣም መረዳት አለብን። የእውነት እኛ ነገ ሂያጆች ነን፣ ጥለነው እንሄዳለን። በተለይ በተለይ በዚህ ምድር ላይ በጣም የሚያሰጋው ልጅ ያለው ሰው፣ እውነት ነው የምላችሁ፣ ለልጆቻችሁ ግፍ ነው እና የሚሆነው እንደው ልጅ ያላችሁ ሰዎች በተለይ መጠንቀቅ አለባችሁ። እኔ ልጅ የሌላችሁም ግደሉ እያልኩ አይደለም፣ ግን ነገ ልጆቻችንን አንገት የሚያስደፋ ነገር አንስራ። ነገ ልጆቻችንን የሚያሸማቅቅ ነገር አንስራ። ማንኛችንም ብንሆን በ social media አሁን ብዙ አሁን ቪዲዮ እየተቀረጸ ነው የሚቀመጠው አይደል? እኔ አንድ ነገር የሆነ ነገር ባደርግ፣ የሆነ ከስነ ምግባር ውጭ ባደርግ ያንን ያ ቪዲዮ ልጄ ስታድግ ሊያዩት ይችላል፣ ልጆች ሲያድጉ አይደል? ግን እንደዚህ አይነት ነገሮች አንስራ። እውነት ነው የምላችሁ፣ በሰማይም መግቢያ የለንም፣ በምድር ደግሞ ልጆቻችን እድሜ ልካቸውን አንገታቸውን እንዲደፉ፣ እሷ እኮ የከሌ ልጅ ናት፣ እከሌ እኮ እንደዚህ አድርጎ የገዛ ወንድሙን ገደለ፣ ወይም ለገንዘብ ብሎ እንደዚህ አደረገ፣ እሷ እኮ ክፉ ሰው ናት፣ እሷ እኮ በቃ እንደዚህ እንድንባል አትፍቀዱ ቤተሰቦች። በምድር ላይ ስንኖር መልካም ነገሮችን ብቻ ስላችሁ እኔ ህይወት አልጋ ባልጋ ናት ብዬ አይደለም። ህይወት ዛሬ ላይ ተስተካክላለን ነው የምንኖረው አይደል ብለን አታስቡ። ሁሉም ሰው የራሱ የሆነ ምክንያት አለው ስላችሁ ማንኛችንም ሰዎች ማለት ነው የራሳችን ጉድለት አለብን፣ የራሳችን ህመም አለብን፣ የራሳችን ሲቃይ አለብን፣ የራሳችን ውጣ ውረዶች አሉብን። ግን በዚያ ሁኔታ ውስጥ ሆነን ስለ ነገ ማሰብ አለብን። መጥፎ ነገሮችን አለማድረግ። ጥሩ ጥሩ ስትሰሩ እኮ ሴጣን ሊፈትናችሁ ይችላል አይደል? መልካም ስትሆኑ ሰዎች ክፉ ሊሆኑባችሁ ይችላሉ። እናንተ መልካም ስትሆኑላቸው ሰዎች ክፉ ሊሆኑባችሁ ይችላሉ። ግን ያ ነገር የሚፈትናችሁ ሴጣን ነው። ሴጣን ጥሩ እንድንሆን አይፈቅድም። ምንም በዚህ ምድር ላይ ሴጣን የሚጠላው ነገር ትትናን ነው። እውነት ትትናን በጣም ይጠላል። ወይም ደግሞ ከሰው ጋር ፍቅር መሆንን ይጠላል። ስለዚህ ሴጣንን አለማስደሰት፣ እኛም ነገ ወደፊት የሚደርስብን ነገር ነው ብለን አይ ይሄ ነገር እኮ ዛሬ እዚህ ጋር እንደዚህ ባደርግ ነገ ደግሞ እኔ በዚህ ውስጥ ባልፍ ልጅ ይኖረኛል፣ ልጆቼ የልጅ ልጆቼ እሷ እኮ የእንትና ልጅ ናት፣ እንትና እኮ እንደዚህ ናት ከሚባሉ ብለን እኛ ራሳችን በራሳችን እንደዚህ አይነት መጥፎ ነገሮች ሲመጡብን ዝም ብለን ማሳለፍ፣ ችለን ማሳለፍ። ገንዘብ ተሰርቶ ነው የሚገኘው። በገንዘብ የሚመጣን ጸብ ይበላላችሁ፣ ውሰዱት ስላችሁ ይጎዳል አይጎዳም? ለምሳሌ በቤተሰብ መከዳት ሊኖር ይችላል። በቤተሰብ ገንዘባችሁን በምታውቁት በጓደኛ ብዙ ነገር ሊኖር ይችላል። ግን ጉልበቴን ባርክልኝ እግዚአብሔር ሆይ። የሰው ገንዘብም ጥሩ እንዳልሆነ እኛም ሁላችንም እናውቃለን። ስለዚህ እግዚአብሔር ሆይ እንደው ይሄንን ገንዘብ ለእነሱም ባርክላቸው፣ አትባርክላቸውም ምንል እንችላለን ስላችሁ አይባርክላቸውም። ደግሞ የሰው ገንዘብ የበላ ሰው እድሜ ልኩን ሰቀቀን ነው እና ያንን በገንዘብ ሰውን አትወንጅሉ ስላችሁ አትወንጅሉ፣ አትግደሉ። ምክንያቱም በነፍስም በስጋም ሲቃይ ነው። በነፍስ የህሊና ጸጸት ነው፣ በስጋ ማለት ነው። በነፍስ ደግሞ ዘላለማዊ እሳት ነው። የሰው እግዚአብሔር የፈጠረውን ገላ፣ እግዚአብሔር የገነባውን ሰውነት ሰው ሊያፈርስ አይችልም አይደል? ስለዚህ ያ ነገር እያሰብን እየተጠነቀቅን እንኑር። የዛሬው እርምጃችን ለነገ መንገዳችን እንቅፋት ነውና የዛሬውን መንገድ በእንቅፋት አንጀምረው። የመንገዳችን እንዲያሳምርልን ፈጣሪን በጸሎት መለመን ነው። ሁላችንም በየሃይማኖታችን ከመጥፎ ነገር ጠብቀን፣ ከመጥፎ ሰዎች አርቀን ስላችሁ መጥፎ ሰው መጥፎ እንድትሆኑ ሊያደርጋችሁ ይችላል። ስለዚህ ያንን ነገር እያላችሁ እየተማጸናችሁ እግዚአብሔርን መለመን ነው። ፈጣሪያችሁን በምታምኑት፣ ሁሉም የየራሱ እምነት ተከታይ ነውና። እና ውዶቼ ዛሬ ይዤላችሁ የመጣሁት እንግዲህ ይሄንን ነው። እስኪ ምን ሀሳብ አስተያየት አገኛችሁ ስላችሁ እንዴት ነው? እኔ የተሰማኝ እናንተ ተሰምቷችሁ ነበር ወይ? የዋዳን ተከታዮች የዋዳን ክፍል 40 ስንት ነበር ረሳሁት። ወየው እኔ እኮ ነኝ 49 ነው በነገራችን ላይ አይደል? 49። በጣም ነው የምወዳቸው እኔ በነገራችን ላይ በተለይ ማህሌትን በጣም ነው የምወዳት። ማህሌትና የዋዳን የአደራ ልጇ እንደሁም አደራ ምን እንደሆነ እንማርበታለን። በነገራችን ላይ ፊልም አንዳንድ ፊልም ስናይ አሁን እኔ በጣም ትምህርት የወሰድኩበት ምክንያት የቱ ነው? አሁን የነገርኳችሁ ነው። ጥላቻ፣ በቀል። አያችሁ፣ በቀል ክፉ ማድረግ የት ድረስ እንደሚሄድ ነው የተማርኩበት። እውነት ለመናገር የሰው ልጅ ደግሞ ከመሬት ተነስቶ ጨካኝ እንደማይሆን፣ ሁለተኛ ነገር ደግሞ የአዳን ምንም በማታውቀው ባልሰራችው ወንጀል የምትሰቃየው ሲቃይ እሷ ምንም አታውቅም ታውቃላችሁ። እና በማታውቀው እናቷ በሰራችው ወንጀል በሰራችው ግፍ ነው እንደዚህ የምትሰቃየው። እና አንዳንድ ጊዜም ይሄን መፍራት አለብን ሁላችንም ቢሆን የዛሬውን መድረካችንን አለማየት ነገ ምን እንደሚያመጣብን ማወቅ አለብን። እና እሷ እናቷ ጥሩ እናት እንደሆነች ነው የምታውቀው። ጥፋት የለባትም። በጥሩ ነው ያሳደገቻት፣ መልካም እናት ናታ። እና እንደዛ ስለሆነ የልጅቷን እልህ የእናትየዋን እንትኗን የእናትየዋን በቀል ልጅቷ ላይ እየተወጣችባት ነው። እና በቀል የት ድረስ እንደሚሄድ ነው የተማርኩት። የእውነት የምላችሁ ተጠንቀቁ። እግዚአብሔርን ጭራሽ ከሰዎች ጋር አትነካኩ። የምሬን ነው የምላችሁ። ይሄ በእውነተኛ ታሪክ ላይ ሁሉ አለ። አንድ ባለፈ ሀቢባ ቪዲዮ ቲክቶክም FB ም ተላልፎ ነበር እና ሀቢባ ቤት የሰማው አያትና አያቶቻቸው ተጋድለው እንግዲህ አያትና አያት ተጋድለው ሰዎቹ ሳይጋደሉ ፊት ልክ ሽማግሌ እንደተላከ ነው የተጋደሉት። ከዛ ተጋብተው ልጆች ወልደው ልጅቷ እናታቸው ስትሞት ያው አክስቷ ቤት ሄደች። አክስቷ ግን የአባቷ ገዳይ ልጅ የሊሊ ስለሆነች እንግዲህ የወንድሟ ልጅ ናት ለእሷ። ግን በቀል የት ድረስ እንደሚሄድ ነው የተረዳሁት። የእውነት እንግዲህ የወንድምሽን ልጅ ገና ለገናው የእሷ አያት አባቴን ገድሏል ብዬ ማሰቃየት፣ ምክንያቱም ስጋዬ ናት። የወንድም ልጅ ማለት ልጅ ነው። ጥላቻ እስከዚህ ድረስ ነው የሚሄደው። እንደዚህ የገዛ ስጋን እስከ ማሰቃየት እስከ መበቀል ያደርሳል። የእውነት ነው የምላችሁ። እና አንዳንድ ጊዜ ዛሬ የምንራመዳትን እርምጃ የእውነት ጥንቃቄ አድርጉ። እግዚአብሔር ዛሬ የምናሳልፋት የምንሄድባት መንገድ ለነገ ቁስላችን ናት እና ዛሬ ስንራመድ በጥንቃቄ እና እንደዛ ነው ማለት ነው። ጥላቻ የት ድረስ እንደሚሄድ ነው የተረዳሁት የዋዳን ድራማ ላይ። እና ጥላቻ ጥሩ አይደለም። የእውነት ልቦና ይስጠን ለሁላችንም። እግዚአብሔር ልቦናችንን ወደ መልካም ነገር ይመልስልን። እንደዚህ መጥፎ ነገሮችን ይዘን ተመቆየት መልካም መልካም ነገሮችን እየያዝን ብንጓዝ። ጥላቻ ጥሩ አይደለም። ክፉ ለዋለልህ ደግ ዋለለት ትል ነበር እናቴ። የእውነት የምላችሁ እናቴ እንደዛ ነው የምትለው። እሱ እኮ ወይም እሷ እኮ ሰድባኛለች፣ እሷ እኮ እንዲህ ብላኛለች። ተው ተው፣ ክፉ ለዋለልህ ደግ ዋለለት እና ክፉ ለዋለባችሁ ሰዎች ደግ ዋሉላቸው። ምክንያቱም እግዚአብሔር ነው የሚከፍላችሁ፣ እናንተ አይደላችሁ፣ እሱ አይደለም የሚከፍል። አንድ ሰው ደግ ደህና፣ ለምሳሌ ከአንድ ሰው ጋር በደንብ እንትን ትላላችሁ አይደል? በጣም ብዙ ነገር ታደርጉለታላችሁ። ያ ሰውዬ ያንን ውለታውን ወይም ያን ያደረጋችሁለትን እርግፍ አድርጉ። እናንተም ቢጎዳችሁ የእውነቴን ነው የሚላችሁ ይጉዳችሁ። እናንተ ምንም አትጎዱ። የሚጎዳው እሱ ነው። ለምን እናንተ የሚከፍላችሁ እሱ አይደለማ። መልካም የምታደርጉት እኮ ሰው ይከፍለኛል ተብሎ አይደለም፣ ፈጣሪ እንዲከፍላችሁ ፈጣሪ ልባችሁን ንጹህ እንዲያደርግላችሁ ነው። ሰው ደግሞ ስላችሁ እኛ ሰዎች ስንባል ማለት ነው ብዙ ስህተቶች አሉ። ብዙ ስህተቶች አንዳንድ ጊዜ መልካም ሰዎችን ድንገት ተመሬት ተነስተን ልናኮርፍ እንችላለን። ወይም በቃ የሆነ ከሰው ላይ ስህተት አይጠፋም። ልክ እናንተ ትክክል ነው ብላችሁ ባሰባችሁት መጠን እሱ ትክክል እንዳልሆነ ያ ሰው ሊረዳ ይችላል። እና በዛ መጠን ልክ በዛ ልክ ነው የሰው ልጅ አይምሮ የሚገመተው ማለት ነው። እና መልካም ላደረገላችሁ ሰዎች ሁሉ መልካም ማድረግ፣ መልካም ላላደረገላችሁ ሰዎች መልካም አድርጉ። መልካም ላደረጉላችሁም ሰዎች መልካም አድርጉ። መልካም ማድረግ ለራስ ነው አይደል? ስለዚህ ራሳችንን ያልሆነ ቦታ እንዳናገኘው ራሳችንን መጠበቅ ያስፈልጋል። መጠበቅ ስላችሁ ከምንድን ነው የምጠብቀው ካላችሁ ደግሞ ከመጥፎ ነገሮች። መጥፎ ነገር መስማት ራሱ ወደ መጥፎ ነገር እንድንገባ ያደርገናል። ከመጥፎ ሰው ጋር መዋል ራሱ ስላችሁ እንደዚህ የማትግባቡበት ነገር ኖሮ ወይም ያ ሰውዬ በቃ ክፋት ብቻ የሚያወራችሁ፣ ስለ ሰው መጥፎነት የሚያወራችሁ ከሆነ ትመክሩታላችሁ፣ ትዘክሩታላችሁ አይደል? ግን የማይሰማችሁ ከሆነ አይ ይቅርታ ወንድሜ ወይም እህቴ፣ እኔና አንቺ በዚህ አካባቢ በዚህ ሁኔታችን አንዛለቅም፣ ስለዚህ አንቺም የራስሽን መንገድ እኔም የራሴን መንገድ ብላችሁ መለየት ይኖርባችኋል። ለምን እናንተ ሁሌም የምትውሉት ከእሱ ጋር ከሆነ፣ ሁሌም መጥፎ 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 ነገር የሚነግራችሁ ከሆነ ማለት ነው በጣም ትጎዳላችሁ። እና ትጎዳላችሁ ብቻ ሳይሆን ወደ እሱ ነው የምትሳቡት። እና በመልካም መልካም ነገሮችን በማውራት፣ መልካም ሰዎች ጋር በመዋል፣ መልካም ነገሮችን በማየት፣ በማንበብ መልካም ሰው እንድንሆን ይረዳናል። በተለይ በተለይ ይሄ የሃይማኖታዊ ነገሮችን ስናይ የይቅርታ ልብ ይኖረናል። ብዙ ነገር እንማርበታለን። እና ቤተሰቦቼ እስኪ ምክሬ ከጠቀማችሁ like እና subscribe ማድረጋችሁን አትርሱት። ግን ስለመጣችሁ ደስ ብሎኛል። እስካሁን ድረስ እየተከታተላችሁ ከሆነ like ማድረጋችሁ እንዳትረሱ፣ subscribe ንም አድርጉልኝ። አዲስ ጀማሪ ነኝ፣ አበረታቱኝ፣ እህታችሁ ነኝ እና መልካምነት ከዚህ ይጀምራል። መልካም ስታደርጉ መልካም ይደረግላችኋል። ለእኔ መልካም ስላደረጋችሁልኝ እግዚአብሔር ደግሞ ለእናንተ መልካሙን ነገር ሁሉ ያዘጋጅላችኋል። እና ለአንድ ሰው የሆነ አንድ ጊዜ የሆነ አላውቀውም ወይም አላውቃትም ብለን ብንትን ብንል ብንቶ ግን እግዚአብሔር የሚያየን እግዚአብሔር ነው፣ የሚያየን ፈጣሪ ነው አይደል? ስለዚህ እኔ ላላያችሁ እችላለሁ፣ ለማመስገን ራሱ ላልችል እችላለሁ። ምክንያቱም አላውቃችሁም እና ፈጣሪ ነው የሚያያቸው፣ እኔ አላያችሁም። Like ማድረጋችሁን አትርሱ፣ subscribe ም አድርጉ፣ አበረታቱኝ። አዲስ ጀማሪ ነኝ። የእናንተ ማበረታታት የእናንተ ድጋፍ ያስፈልገኛል እና በጣም ነው የማመሰግነው ስለነበረን ቆይታ። የአምላካችን ስም የተመሰገነ ይሁን እና በዚሁ ልሰነባበታችሁ። ድምፅ ገባብኝ። በዚሁ ልሰነባበታችሁ። ደህና ሁኑልኝ። አመሰግናለሁ። መልካም ቆይታ፣ መልካም ጊዜ። የዋዳን ድራማ በሚቀጥለው ክፍል ይመጣል። እንጠባበቅ፣ እንጠብቀው። መቼ እንደሚመጣ እኔ ራሱ አላቅም እና በጣም በጉጉት የምጠባበቀው ድራማ ነው። በጣም የምወደው ነው። እናንተም እንደምትወዱት አልጠራጠርም። መልካም ጊዜ። Bye።